አንዲት እናት፣ የኦሮሞ እናት፣ ተወላጅ እናት፣ ልጇ በፋኖ ተማርኮባት አይዞሽ ተብሎ ገና ያልጠና ልጇ ማለት ነው ይመለስልሽ ተብሎ ስልክ ተደወለላት። በጣም እኮ የገረመኝ፣ ልጅሽ ይኸው እኛ ጋ ነው እንዳትፈሪ፣ አይዞህ ደውል ብለው፣ እኛ መንገዱና አካባቢውን ስለማናውቀው በየት አቅጣጫ እንመልስልሽ ስትባል የመለሰችው መልስ በጣም ነው የገረመኝ። አይሆንም፣ የፍራኦል መገርሳ እናት እዛው ይቆይልኝ፣ እዛው ይቆይ እናንተ ጋር ቀን ሲወጣ ይመጣል። ሰሞኑ የእሱን ጓደኞች አፈሷቸው በግዳጅ። አይገርም?
የሆነ መጯጫህ ያመጡት ነገር አለ። አንዲት ዘልዛላለች ነጃት የምትባል፣ እሷ ልጅ ምንም አትታረምም። ያን ያክል ተደቁሳ ገብታ፣ ያን ያክል ህዝቡ እንደዛ አገር ዘምቶባት፣ መንግስት ሄዶ ይዞ እስር ቤት አስቀምጧት፣ እስር ቤት አስገብቷት፣ ተቀጥታ ተቀጥቻለሁ ብላ አገር ገብታ የመጨረሻ ሽርክት የእሷ አንሶ ደግሞ እናቷን ጨምራ እናቷም ምላሷን ስታስረዝም ሰምተናታል በሚዲያ ላይ። እና እንደዛ አይነቶቹን ሚዲያቸውን እንዲጠፋ መደረግ አለበት ያላት ሀሳብ አለች። እና እዚህ የሞጣ በአብዛኛው አንዳንድ ጊዜ የሚናገራቸው ነገር መባል የሌለባቸውን ነገሮች ይላል። ሆኖም ግን አንዳንድ ጊዜ ደግሞ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንደምን አመሻችሁ? ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም ነው ወይ? አህመድ ቲዩብ ተከታታዮች የክርስቲያን ወገኖችን በያላችሁበት ሰላማችሁ ይብዛልኝ። Like፣ share እያደረጋችሁ subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ ቤተሰብ ሁኑ። Like አድርጉት ቪዲዮውን ተደራሽ እንዲሆን። ሲቀጥል ዛሬ የተወሰነ ነገር ማለት ፈልጋለሁ። አንድ ሁለት ቪዲዮዎች አሉ፣ በነዛ ላይ ሀሳብ መስጠት ፈልጋለሁ። እሱም ደግሞ ሰሞኑን ከበድ ያለ አፈሳ አለና እንደዛ እየታፈሱ ወደ አማራ ክልል እየገቡ ያሉ ወጣቶች አሉ። በተለይ በኦሮሚያ ክልል፣ አሁንም በአማራ ክልል እየታፈሱ ነው የሚል ነገር እየሰማን ያለ ነው። ሆኖም ግን እነዛ ልጆች እዛ ተሄዱ በኋላ ወይንም ደግሞ ፋኖ ጋር ወደ ፋኖ ጋር ተዋጉ ብለው ከወሰዷቸው በኋላ እዛ የሚፈጠር ነገር አለና እዛ ሲማረኩ ወደ ቤተሰቦቻቸው ይደውሉና በየትኛው መስመር ነው የምንልክላችሁ፣ ልጆቹ አሁን እኛ ጋና ያሉት ወደ እናንተ ሲመጡ ችግር እንዳይደርስባቸውና በምን መልኩ ነው የምንልክላችሁ ብለው ቤተሰቦቻቸው እንዲያናግሩ ያደርጋሉና በዛን ሰዓት የተፈጠረው ነገር በጣም ትንስ እዛ በሚያደርጉ ሰዓት የልጁ እናት የመለሰችው ምላሽ ነው አስገራሚ የሆነው፣ መነጋገሪያ የሚሆነው ማለት ነው። ምክንያቱም እሷ አይ እዛው እናንተ ጋር ይሁን ብላ ባደራ መልኩ ለፋኖ የሰጠችበት ሁኔታ ነው አነጋጋሪ የሆነው። ምክንያቱም ተመልሶ ቢመጣም አሁን የእሱ ጓደኞች የነበሩት ታፍሰው ተወስደዋል። አፍሶ መውሰድ ብቻ ሳይሆን ሌላም አይነት እርምጃ ሊወስዱበት ስለሚችሉ እዛው ይቀመጥ፣ አገር ሰላም ሲሆን ይመጣል የሚል ምላሽ ነው የሰጠችውና ይህ ነገር ሲወጣ ብዙ ብዙ የኦሮሞ ልጆች ራሱ በዚህ ላይ እየተነጋገሩበት ነው ያሉትና እስኪ የተፈጠረውን ነገር እንዴት ነው እስኪ ቃል በቃል ደረጀ ሀብተወልድ ያቀረበ እስኪ እሱን ተመልክተን እንምጣ እስኪ።
ዛሬ አንዲት የኦሮሞ እናት የተናገሩትን ነገር ጠዋት ነግሬያችኋለሁ። እኒህ የኦሮሞ እናት ልጃቸው በጣም በሚያሳዝን ሁኔታ በፋኖ ተማርኮ በጣም በጣም ስለገረመኝ ነው የደጋገምኩት ነገር ነው። አንዲት እናት፣ የኦሮሞ እናት፣ ተወላጅ እናት፣ ልጇ በፋኖ ተማርኮባት አይዞሽ ተብሎ ገና ያልጠና ልጇ ማለት ነው ይመለስልሽ ተብሎ ስልክ ተደወለላት። በጣም እኮ የገረመኝ፣ ልጅሽ ይኸው እኛ ጋ ነው እንዳትፈሪ፣ አይዞህ ደውል ብለው፣ እኛ መንገዱና አካባቢውን ስለማናውቀው በየት አቅጣጫ እንመልስልሽ ስትባል የመለሰችው መልስ በጣም ነው የገረመኝ። አይሆንም፣ የፍራኦል መገርሳ እናት እዛው ይቆይልኝ፣ እዛው ይቆይ እናንተ ጋር ቀን ሲወጣ ይመጣል። ሰሞኑ የእሱን ጓደኞች አፈሷቸው በግዳጅ። አይገርም? ስለዚህ ብትልኩልኝ መልሰው ይልኩታል። አሁን እግዚአብሔር ረድቶት አልተገደለም፣ ተማርኳል። እናንተ ጋር የሚማረክ ደግሞ እንደማትገድሉ እናውቃለን እየሰማን። ስለዚህ ቀን እስከሚወጣ እናንተ ጋር ያዙልኝ። አሁን ወደ እኔ ከላካችሁት ግን ሁሉም ጓደኞቹ ሰሞኑ በግዳጅ ከየቤቱ እየወጡ አሉ ካዩት መልሰው አፍሰው ይወስዱብኛል ወይም ሌላ ቅጣት ይጥሉብኛል አለች። አይገርም? በጣም በጣም የሚገርም ነገር ይሄን ነው ፋኖች አተረፉ የምላቸው። የኦሮሞ ወጣቶች በየቦታው እየታፈኑ እየተሰደዱ እያመለጡ ሲሄዱ ፋኖች ያሳዩት እንቅስቃሴ ምርኮኞች የመያዝ አካባቢ በኦሮሞ እናቶች ሳይቀር እናንተው ጋር ይቆዩልኝ የሚል ምላሽ ነው። ይሄ በታሪክ መመዝገብ ያለበት ነው። ለወደፊት
ይህን ይመስላል እና አሳዛኝ ነው ሁኔታው። ምክንያቱም በአሁን ሰዓት እየሆነ ያለው ነገር በተለይ በአገር ቤት ደውላችሁ ስትጠይቁ የሚነገራችሁ ነገር በጣም አሳዛኝ ነገር ነው። ምክንያቱም መከላከያ በጉልበት ነው እንዲገባ እየተደረገ ያለው። እኛ በታሪክ እንደሰማነው የደርግ መንግስት ነበር እንደዛ እያፈሰ ወጣቶችን ወደ ስልጠና የሚያስገባው ወይንም ደግሞ ወደ ወታደራዊ ስልጠና የሚያስገባው በግዳጅ ነበር እና ያ ውጤት አንጥቷል ወይ ሲባል ውጤት አልባ ነው የሆነው። ወታደሩን በትኖ እንዲኮበልል ነው ያደረገውና ይህም ከዛ የተለየ ያመጣለታል ተብሎ አይጠበቅም። ምክንያቱም አምኖበት ወይንም ደግሞ አንድ ወታደር ዓላማ ሲኖረው ወይንም ደግሞ ከሌላ ሀገር ጋር ሲዋጋ ነው እንጂ ሞራል የሚኖረው። ያን እኮ በተግባር ትግራይ ጋር በነበረው ጦርነት እኮ በተግባር ታይቷል። ሰራዊቱ ሲፈርስ ሰራዊቱ በቀን እስከ 30 50 ኪሎ ሜትር ወደኋላ ሲያፈገፍግ እኮ ተመልክተናል በተግባር። መጨረሻም ላይ እንዲቀለበስ ያደረገው የአማራ ክልልን ህዝብና መንግስት በአንድ እንዲነሳና የአስቸኳይ አዋጅ ወይንም ደግሞ ክተት አዋጅ ታውጆ ነው። ጠቅላይ ሚኒስትሩ ሳይቀር መሬት ላይ ወርጃለሁ ወይንም ደግሞ እነ ኃይሌ ምን የቀራለ እንደ የዛን ጊዜ ሁሉም ወደ 4 ኪሎ እየመጡባቸው እንደሆነ ሲረዱ ሁሉም ተንስተው ሄዱ። ኮምቦልቻ ገቡ ምናምን ሲባል ጀልባዋ ላይ ሁላችንም አብረን እኮ ያለ ነው የሚል ምላሽ ነበር የሰጠው ጠቅላይ ሚኒስትሩ በሰዓቱና መጨረሻ ላይ ነገሩ እየከረረ ሲመጣ ወይንም እነሱ መቅረባቸው ሲታወቅ ነው ወደ ቀጥታ እንደገና ባለ ያለ የሌለ አቅሙን ተጠቅሞ ወደኋላ እንዲመለሱ የተደረገው። ወደዛም ተተመለሱ በኋላ አሸነፍን አሸነፍን የተባለው በኋላ በኩል ኤርትራ መከላከያ ሰራዊት ወይንም ደግሞ የኤርትራ ሰራዊት ስለገባና ኤርትራ ሰራዊት ድጋፍ ስላደረገ እነሱ በጣም ስለተመቱ እና ተተኳሽ ስላለቀባቸው መጨረሻ ላይ በመንግስትም ላይ ጫና ስለደረሰበት ፕሪቶሪያ ተሄዶ ስምምነት ተፈጽሟል። ከዛ ባለፈ ግን አሁን መሬት ላይ የሆነ ያለው ነገር እነዚህን ልጆች በግድ አፍሶ ወስዶ እዛ ውጊያ ውስጥ በሚያስገባበት ሰዓት ሞራል የላቸውም። ሲጀመር አላማ የላቸውም። አምነውበት አይደለም የገቡት። የፈለገ የፖለቲካ ስራ ቢሰራባቸው ራሱ ለምሳሌ አሁን ከአማራ ክልል ሰብስቦ ያስገባቸው ወንድሞቻቸው ላይ መጥተው ይተኩሳሉ እንዴ? በፈለገ የፖለቲካ ትምህርት ቢሰጧቸው ቅንጭላታቸው ውስጥ የተቀረጸው ነገር ስለማይወጣ ምንም ይፋይዱታል ተብሎ አይጠበቅም። እንዲያውም ገብተው ይሰልጥኑ፣ ዝም ብለው ከሚቀመጡ ይሰልጥኑና ከዛ በኋላ የራሳቸውን እርምጃ ይወስዳሉ ወደሚል ነው የሄድኩት። አማራ ክልልም እየታፈሰ ነው ሲባል ማለት ነው። ምክንያቱም ዛሬ የለቀኩት ቪዲዮ ነበር። በዛ ላይ የጎጃም ፋኖ ቃል አቀባይ የተናገረው ነገር እኛ ዝም ብለን ብንቀመጥም እየሞትን ነው፣ እየተዋጋን ብንሞት አይሻልም ወይ? ይዘን ብንሞት ይሻላል ዝም ብለን ቁጭ ብለን ተምንሞት የሚል ነገር ተናግሯልና ብዙ ስራ ያስፈልገዋል። ለዛ ደግሞ አንድነት ያስፈልጋል። ሞጣን ታውቁታላችሁ። ሞጣ ለመጀመሪያ ጊዜ እኔ በውስጥ ያለውን ወይንም ደግሞ እኔ የማስበውን ነገር ለመጀመሪያ ጊዜ እኔ በእኔ ውስጥ የሚመላለሰውን ነገር በግልጽ ሲናገር ሰማሁት። ቲክቶክ ላይ ነው ታውቃላችሁ፣ እሱ የሚንቀሳቀሰው ቲክቶክ ላይ ነው። ላይ ቢገባል ቪዲዮ ይሰራ ምናምን እና ቲክቶክ መንደር ይህን 2 ቀን አንዳንድ ዘልዛላ የሆኑ ልጆች አሉና የወጡ አማራን ከአማራ እዛው እርስ በርስ ጎጥ ውስጥ ገብተው መሰዳደብ ጀምረው ነበርና በዛ ላይ የሰጠው ምላሽ ሳማኝ ምላሽ ነው። ወይም ደግሞ እንደዛ ነው፣ እንደዛ አይነት እርምጃ ነው መወሰድ ያለበት። አማራን ከአማራ አንዱን ታንዱ የሚያዋጋ አንዱን ታንዱ የሚያቃቅርና ጎጥ ውስጥ ገብቶ ሌላ ችግር የሚፈጥር፣ ለምሳሌ አሁን ፋኖዎችን መሬት ላይ ያሉት አብረው አንዱ ለአንዱ ሽፋን እየተሰጣጡ የሚዋጉትን ወይንም ደግሞ በአንድ ሜዳ ላይ ያሉትን ፋኖዎች ለመከፋፈል እሱ እንዲህ ነው እሱ እንዲህ ነው። ሌላው ቀርቶ አሁን የተከፈቱ ሚዲያዎች አሉ፣ በርከት ያሉ ሚዲያዎች ወይንም በሳተላይት የሚተላለፉ ሚዲያዎች አሉ። እነዛ ላይ ትኩረት መደረግ አለበት። በነገራችን ላይ እነዚህ ውጭ ሆነው የሚሰሩ በሳተላይት ላይ የሚለቀቁ ነገሮች ማህበረሰብ ጋር ይደርሳሉ እና እዛ ላይ ጥንቃቄ መደረግ አለበት። ምክንያቱም አንዱ አንዱ ላይ እንዲዘምት መደረጉ ትክክል ነው ብዬ አላምንም። ምክንያቱም ነገ መታረቅ ይመጣል፣ ነገ በአንድ መሆን ይመጣል እና መወቃቀስ እንዳይመጣ በኋላ እከሌ እንዲህ ብሎ ነበር እንደገና ያ ደግሞ ያለው ሰውዬ ራሱ እንደገና ወደ ራሱ ሲመለስ ተመልሶ ሲያዳምጠው ራሱን ወደ መውቀስ ይገባል እና ብዙ ጊዜ አንዳንድ ጊዜ አይታችሁ ከሆነ የዛን ጊዜ አብይን በምንደግፍ ሰዓት ያልናቸው ነገሮች አንድ ልጅ ባለፈው ምን አለኝ፣ ፌስቡክ ላይ ተዘግቶበት ቆይቶ Password ኡ ተበላሽቶብኛል እምቢ አለኝ ምናምን እያለ ከዛ እንደዚሁ እያወራን ከፈተውና ከዛ በኋላ ምን ቢል ጥሩ ነው? የዛን ጊዜ አብይን በሚደግፍ ሰዓት ጽፎ የለቀቀውና የእሱን ፎቶ አድርጎ የለቀቀው ፎቶ ወጣ። ልክ እንትኑ ፌስቡክ ሲመለስለት ያ ፎቶ ወጣና ያ ፎቶ ሲወጣ እንዴ እኔ ነኝ ይሄን ያልኩት ብሎ እንደገና ራሱን ሲፈትሽ በፊት የነበረበት ቦታና ሲለ የነበረው ነገር ገረመው፣ ራሱን ገረመው። ከኔ ነው የወጣው ይሄ አባባል፣ ከኔ ነው የወጣው ይሄ ጽሁፍ፣ እኔ ነኝ የጻፍኩት የሚል ጥያቄ አነሳና እንደዛ አይነት ነገር ውስጥ ከመግባታችን በፊት ጥንቃቄ ማድረግ ጥሩ ነው። ሁሉም የአማራ ፋኖ ደግፋለሁ ወይንም ደግሞ አማራ እየሄደበት ያለውን አካሄድ ወይንም ደግሞ አሁን በአማራ በኩል ያለውን ትግል እደግፋለሁ ብሎ አንድ ሳተላይት ከፍቶ ወይንም ደግሞ ለህዝቡ ተደራሽ እንዲሆን ነው በሳተላይት የመጣ ነው ብለው ሳተላይት ከፍተው ተመጡ በኋላ አንዱን አንዱ እንዲተች መደረጉ በዚህ በአንደኛው በኩል ጎራ መከፋፈል፣ ባጭሩ ጎራ ተከፋፍሎ አንዱ አንዱን መተቸቱ ትክክል ነው ብዬ አላምንም። እዛ ላይ መታረም አለባቸው። በተለይ ጋዜጠኞች ይህንን ሚዲያውን የሚያስተዳድሩት ባለፈው የሆነ መግለጫ አውጥተው ነበረ። በተለይ አሜሪካ ያሉት በአንድ ሰብሰብ ብለው አንዱ አንዱን በሚያወግዝበት መግለጫ ላይ ከፋፍል ነገር ላናስተላልፍ ቃል ተገባብተናል ብለው ሰባት ነው ስምንት ሚዲያዎች በአንድ መጥተው የሰጡት መግለጫ ነበር። እንደዚህ አይነት አካሄድ መሄድ ሲገባው እንደዚህ ያለፈ ነገር ውስጥ መግባቱ ትክክል አይደለም እና ሞጣ ያላትን ነገር እስቲ ላይ የሚንቀሳቀሱ ሰዎች ወጥተው የሚናገሩት ነገር በአንድ ሰው ስህተት የሆነ ጎጥ ውስጥ ገብቶ አንዱን አንዱ የሚያጋጭበት ጎራ ተከፋፍሎ የሚሰዳደቡበት ሁኔታ ስላለ በተለይ በቲክቶክ መንደር ቲክቶክ ላይ ነው የሚውለው ወንዱም ሴቱም በአሁን ሰዓት እና እዛ ላይ የሆነ መጯጫህ ያመጡት ነገር አለ። አንዲት ዘልዛላለች ነጃት የምትባል፣ እሷ ልጅ ምንም አትታረምም። ያን ያክል ተደቁሳ ገብታ ያን ያክል ህዝቡ እንደዛ አገር ዘምቶባት መንግስት ሄዶ ይዞ እስር ቤት አስቀምጧት እስር ቤት አስገብቷት ተቀጥታ ተቀጥቻለሁ ብላ አገር ገብታ የመጨረሻ ሽርክት የእሷ አንሶ ደግሞ እናቷን ጨምራ እናቷም ምላሷን ስታስረዝም ሰምተናታል በሚዲያ ላይ። እና እንደዛ እንደዛ አይነቶቹን ሚዲያቸውን እንዲጠፋ መደረግ አለበት ያላት ሀሳብ አለች። እና እዚህ የሞጣ በአብዛኛው አንዳንድ ጊዜ የሚናገራቸው ነገር መባል የሌለባቸው ነገሮች ይላል። ሆኖም ግን አንዳንድ ጊዜ ደግሞ እንደዚህ በእኛ ውስጥ ያለውን ሀሳብ አንዳንድ ጊዜ ይናገራል እና እስኪ ይህችን የሞጣን ሀሳብ ተመልክተን ሀሳባችንን ጠቅላላ እንድናደርግ እስኪ አብረን እንከታተለው።
ከዚህ በኋላ ጎጃሜ ሆኖ ጎንደሬን ሲያጥላላ ከተገኘ፣ ጎንደሬ ሆኖ ጎጃሜ ሲያጥላላ ከተገኘ፣ ሸዋዬ ሆኖ ጎንደርና ጎጃምን ሲያጥላላ ከተገኘ፣ ወሎዬ ሆኖ ጎጃምና ጎንደርን ሸዋን ሲያጥላላ ከተገኘ፣ ወሎዬ ሆኖ ጎጃምን ጎንደርን ሸዋዬ ሲያጥላላ ከተገኘ፣ ጎጃሜ ሆኖ ደግሞ ጎንደርን ሸዋን ቤተ አማራን ወሎን ሲያጥላላ ከተገኘ ይሄ ከትግሉ መገለል ብቻ አይደለም፣ ሚዲያውን በአስቸኳይ ወደ ትልቅ page ወስዳችሁ ማዘጋት ብቻ ነው። የእሱ ንግግሮች ላለመስማት block ማድረግ ነው። የእሷን ንግግሮች ላለመስማት block ማድረግ ነው። ይሄን ስናደርግ አንድነታችን ይጠናከራል። አማራ አንድ ይሆናል። መተማመን ይመጣል። መጠንከር ይመጣል። ገንዘባችን በአንድ ይፈሳል። ፋኖ ገንዘቡ በአንድ በኩል ይፈስለታል። ሎጂስቲክ ያገኛል። የራበው ይበላል። ጫማ የሌለው ያደርጋል። ጥይት
ይህን ይመስላል እንግዲህ እንደዚህ ያለፈ ነገር ውስጥ ገብተው ማህበረሰብን ከማህበረሰብ ከማጋጨታቸው በፊት እነዛ ሰዎች እንደዚህ የሚያደርጉ ሰዎች ኃይል ሊባሉ ይገባል የሚለውን በዚህ ሀሳብ ላይ እኔም እስማማለሁ እና እንደዚህ አይነቱ ነገር ጥንቃቄ መደረግ አለበት። እዚህ ላይ ይብቃኝና ነገ በሌላ ርዕስ በሌላ ቪዲዮ እንገናኛለን ኢንሻአላህ ቢዝኒላ። Like share ያደረጋችሁ፣ subscribe ያላረጋችሁ ደግሞ subscribe ያደረጋችሁ ቤተሰብ ሁኑ። በነገራችን ላይ የኔን ቻናል የሚከታተሉ በአብዛኛው ቢያንስ 70% የሚሆኑት subscribe ወይንም ደግሞ የደውል ምልክቷን ያልነኩ ናቸው እና የደውል ምልክቷን መንካት አትዘንጉ። የነገ ሰው ይበለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።